እሺ፣ የተከበራችሁና የተወደዳችሁ የዚህ ቤት ቤተሰቦች፣ ምርጦች ቤተሰቦቻችን እንዴት ዋላችሁ? ደህና ናችሁ? ሁሉ ሰላም ነው? በልታችኋል? ጠግባችኋል? ማዕዱም የጣመ የላመ የተወደደ የሰመረ መስዋዕት አቅርባችኋል። ምክንያቱ ደግሞ እነዚህ ምርጦች ጥንዶች ናቸው። ስለዚህ ለደከማችሁበት ጉልበት ሁሉ እግዚአብሔር ይግባበት። ድካማችሁን ሁሉ እግዚአብሔር ቆጥሮላችሁ ደግሞ እነዚህ ምርጥ ጥንዶች መልካሙን ነገር እንዲመሩ፣ መልካሙን ጎጆ መርተው ለሰዎች ሁሉ አርአያና ምሳሌ እንዲሆኑ እግዚአብሔር ይርዳን፣ ይርዳቸው። እንግዲህ አሁን የሚቀጥለው ፕሮግራማችን ምንድን ነው? ያው እንደምታዩት ለቀዳማዊና ለቀዳማዊቱ ወይም ደግሞ ለመምህሩ፣ ለቅኔ መምህሩ ወይም ደግሞ ለመጽሐፍ መምህሩ ወይም ደግሞ ለወንጌል መምህሩ እና ለሙሽራችን ለወይዘሪት፣ አይ እዚህ ላይ ሁሉም ኮስተራ ነው። እዚህ ጋር ሁሉም እንግዲህ ወይዘሪት የሚለው አረፍተ ነገር ከተሻረ ሳምንት አለፈው ወዳጅ። ከዚህ በኋላ ወይዘሮ አጀቡሽ ለነሱ የቀረበ የኬክ ፕሮግራም አለ። እሱን እናስተላልፋለን። ከዛ በፊት ግን ልዩ ፕሮግራም አለ። ይሄ ፕሮግራም ለእኔም ተመዝግቦ ይቀመጥልኝ ለማስታወሻ ነው። ምን መሰላችሁ? ባለፈው ሳምንት እዛ ቤተክርስቲያን ውስጥ ያው ቅኔ የሚባል ለሊቃውንት የሚቀርብ ነገር አለ። ያው እኛ በነበረው ሁኔታ ብዙም እንትን አላለም ነበርና ግን መቅረብ ነበረበት ብዬ አሰብኩ ከዛ ካለፈው በኋላ። ስለዚህ የዚያን ያክል ዛሬ ትንሽ ላካክስ ፈለኩ። ቅኔ ማለት ነው። ታውቃላችሁ ቅኔ? አሁን ቅኔ የምታቀርበው ማን ሊሰማ ነው? ሁሉም እኮ እንዲያው ነው እንዳትሉ፣ እሳቸውም ይሰሙታል። እንግዲህ እሳቸውም ተደምሮበታል። ምክንያቱም ከዚህ በኋላ አንድ አካል ናቸው ወዳጅ። ይኸው ሊቃውንቱም አሉ። ግዕዝ ቅኔ እና አማርኛ ቅኔ ይቀርባል። ይህን ደግሞ ስናቀርብ ሁላችሁም በትኩረት ነው አይደለ? አሁን ወደ ቅኔው ልገባ ነው። እግዚአብሔር አምላክ ከኛ ጋር ይሁን። ለከ ይደሉ እግዚኦ ስብሐት በጽዮን ወለከ ይትፌኖ ጸሎት በኢየሩሳሌም። ጽጌ ማርያም ቆጽል አሕመልመለት ወአጽደለለት በንጽሓ። ጽጌ ማርያም ቆጽል አሕመልመለት ወአጽደለለት በንጽሓ፣ ፈለገ ሕይወት ንጹሕ እስመ ይውሕዝ ላዕሌሃ። እስኪ እግዚአብሔር ይስጣችሁ። እንደዚህ ነው ባሰሙትም ዞሮ ዞሮ የሚቀርበው ቅኔ ነውና ቅኔ ደግሞ የራሱ ምስጢር አለ። እልልታ ግድ ነው። እኔ አልሰማሁምና ብሎ ዝም አይባልም። እንዴ ይተረጎማል። ዋናው ዓላማችን እሱ አይደል እንዴ? ልደግመው ነው። እስኪ አንዴ ሁላችሁ ወደዚህ። ጽጌ ማርያም ቆጽል አሕመልመለት ወአጽደለለት በንጽሓ፣ ፈለገ ሕይወት ንጹሕ እስመ ይውሕዝ ላዕሌሃ። ማነው የእህታችን የሙሽሪት የአጀቡሽ የክርስትና ስሟ እንግዲህ ምናልባት ማታውቁም ካላችሁ ጽጌ ማርያም ይባላል። የንጉሱ ደግሞ የመምህሩ ደግሞ ስማቸው ፈለገ ሕይወት ይባላል። የእሱን ግን normal ስሙ ነው፣ ፈለገ ሕይወት ተብሎ ነው የሚጠራው። እናንተ ግን ምንድነው የምትሉት? ብዙ ጊዜ ፈለገ ነው የምትሉት። መልካም ነው፣ ፈልጎም አግኝቷል፣ አላጣም፣ እድለኛ ነው። ስለዚህ አሁን ምንድነው ፈለገ ሕይወት ማለት ቀጥተኛ ትርጉሙ የሕይወት ወንዝ፣ የሕይወት ምንጭ ማለት ነው። ውሃ ያለበት የሕይወት ወንዝ ማለት ነው። ጽጌ ማርያም ደግሞ የምርጧ ሙሽራችን፣ የዝምተኛዋ ሰከን ያለችው ሙሽራችን፣ እርግት ያለችው ሙሽራችን። እኔማ የሚገርማችሁ ነገር ደስም ይሉኛል፣ ደግሞ ያሳዝኑኝማል። እንዴት ቤታቸው ማለት ነው። እውነት በጣም የሚገርሙ ሙሽሮች ናቸው። እንደዚያ ሙሽራ እስካሁን አይቼ አላውቅም። እና ጽጌ ማርያም ነው የክርስትና ስሟና ጽጌ ማርያም ቆጽል አሕመልመለት ወአጽደለለት በንጽሓ ማለት ጽጌ ማርያም ዛፍ ወይም ደግሞ ጽጌ ማርያም ተክል አቆጠቆጠች፣ አለመለመች ማለት ነው። ምክንያቱ ደግሞ ምንድነው ብያችኋለሁ። ፈለገ ሕይወት ማለት የሕይወት ወንዝ ነው። ምክንያቱም በእሷ ላይ የሕይወት ወንዝ ይፈሳልና። ገባችሁ አሁን? ፈለገ ሕይወት ንጹሕ እስመ ይውሕዝ ላዕሌሃ፣ የሕይወት ወንዝ የምንጭ ውሃ በእሷ ላይ ይፈሳልና ጽጌ ማርያም ሙሽራ አለመለመች፣ አቆጠቆጠች ማለት ነው። እስኪ አንዴ መልካም።
አሁን ደግሞ ቀጥሎ ያለው እናያለን። ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። መርዓት ኢትዮጵያ ዘበአርምሞት ትትዐወቂ አመ በጽሐ ነየ ጊዜሁ ለማእረረ ተክሊል ዘሕግ ተሐንጸ በቀለመ ወርቅ ጽጌኪ ፈለግ። አያችሁ፣ ቀለመ ወርቅ ፊት ለፊት ያሉት የሙሽራው አባትም ወንድምም ጓደኛም የሆኑ እሳቸው ናቸው። መለዮ ልብስ የለበሱት ማለት ነው። ተሐንጸ በቀለመ ወርቅ ጽጌኪ ፈለግ፣ ፈለገ ሕይወት ጽጌኪ አኮኑ ሙሐዘ ወንጌል አይግ ወለመርዓዊ ዘየዐርግ በክብረ ደመና ተክሊል ዘአልቦ መንሰግ አእኰትዎ መላእክት አእሩግ። እስቲ ሊቃውንት፣ አሁን ደግሞ ይሄን ላብራራላችሁ። መርዓት ኢትዮጵያ ማለት ሙሽሪት ኢትዮጵያ ዘመኗ በደረሰ ጊዜ፣ ሰዓቷ በደረሰ ጊዜ ወንዞቿ ሁሉ በወርቅ ቀለም ተገነቡ ነው። ምን ማለት ነው? ኢትዮጵያ ሀገራችን አሁን በዘመናችን ብዙ የወንዝ ድልድዮችን የሰራች ነው አይደለ? ያ ደግሞ ሲገነባ በምንድን ነው? በወርቅ በብር ነው አይደለ? በወርቅ ይሄን ህንፃ ጊዜ ሲደርስ ገነባች የሚል ትርጉም አለ። አንደኛው እሱ ነው። ሁለተኛው ደግሞ ሙሽራችን ጽጌ ማርያም ጊዜዋ ሲደርስ እግዚአብሔር ወዶና ፈቅዶ የምትመኛት የምትወዳት ቀን ሲደርስ ዛሬ አበባዋ በፈለግ ተገነባ፣ በመምህር ፈለግ ተገነባ ማለት ነው። አሁን ገባችሁ አይደል ቅኔው? ይሄ ቅኔ ምን ይባላል መሰላችሁ? ሰምና ወርቅ ይባላል። ከላይ ደግሞ ምን አለ መሰላችሁ? ወለመርዓዊ ዘየዐርግ በክብረ ደመና ተክሊል ዘአልቦ መንሰግ። ይህንን ሙሽራ እንቅፋት የሌለበት መልካም ሆኖ ሙሽራ የዚህ ቤት ታዳሚዎች ሽማግሌዎች በክብር በተክሊል በተውበ ባዩት ጊዜ አደነቁት፣ አሞገሱት የሚል ነው ያለው። እስኪ አሁን በግዕዙ ይሄን ያክል ካልኩኝ ሁላችንም ወደሚያግባባ ወደ ምርጧ ቋንቋችን ወደ አማርኛችን እንገባለን። እሱ እንግዲህ ግልጽ ስለሆነ በዚህ ቅኔ መካከል ዝምታ አይኖርም፣ እርግጠኛ ነኝ። ምክንያቱም አማርኛ ነዋ። ይብራራልኝ ይተንተንልኝ አይሰራም። እልል የማይል አይኖርም ማለት ነው። እሺ፣ አማርኛው እንደዚህ ብሎ ይጀምራል። ሙሽራው በጥበብ በሞገስ አደገ፣ ጸሎቱን ወደ አምላክ በእውነት ስላረገ ጽጌ ማርያምን ሕይወቱን ፈለገ። መምህር ፈለገ። ግልጽ ነው ህብረ ቃሉ። እነ ትዕግስት ደህና ናችሁ? ሙሽራው በጥበብ በሞገስ አደገ፣ ጸሎቱን ወደ አምላክ በእውነት ስላረገ ጽጌ ማርያምን ሕይወቱን ፈለገ። እሰየው እንኳን ፈለገሽ። ፈልጎም አልቀረም ተሳካለት። እንዲህ ነው። እስኪ አጨብጭቡላቸው። ወንጌል መነጽሩ አጉልቶ ያሳያል፣ ከሴቶቹ ሁሉ አጀቡሽን መርጧል። የሚገርም መነጽር ነው። አስገራሚ መነጽር። አይኑ ከባድ እንዴት እንደሚለይ ወላጅ። አሁን ለሚስትነት የምትፈልጉት ሰው በጣም መለየት አለበት፣ ይከብዳል። እንደ አጀቡሽ አለ ረጋ ያለ የቤተ ክርስቲያን ስርዓትና ወግ የጠበቀች፣ የአባቶችን አምላክ ስርዓቱን ወጉን እጠብቃለሁ በሃይማኖቴም እኖራለሁ የምትልን ሚስት ማግኘት በዚህ ዘመን ታላቅ ድልና እድል ነው። እስኪ አንዴ ለእነዚህ፣ አዎ፣ እስኪ ወንጌል መነጽሩ አጉልቶ ያሳያል፣ ከሴቶቹ ሁሉ አጀቡሽን መርጧል። ማየት ካልቀረማ እንዲህ ነው ማየት፣ ለሕይወት መልካሟን ፈጥኖ መለየት፣ እንዳጀቡሽ አለች የሰከነች ሴት። እስኪ ያለ እንደሞራል ምንድን ነው? ማየት ካልቀረማ እንዲህ ነው ማየት፣ ለሕይወት መልካሟን ፈጥኖ መለየት፣ እንዳጀቡሽ አለች መልካሟን ሴት። ሙሽሪት እንግዲህ ወንጌልን መስክሪ፣ ለተመልካቾችሽ ትዕግስትን አብራሪ፣ መምህሩ ካንቺ ጋር ነው ፍቅርን አስተምሪ። አዎ፣ ሙሽሪት እንግዲህ ወንጌልን መስክሪ፣ ለተመልካቾችሽ ትዕግስትን አብራሪ፣ መምህር ካንቺ ጋር ነው ፍቅርን አስተምሪ። እንግዲህ የወንጌል ባለቤት ነች፣ እሱ የወንጌል መምህር ነው።
ባልና ሚስት ከተጋቡ በኋላ አንድ አካል በሚለው መሰረት እሷም እንግዲህ የወንጌል መምህር ናት፣ ታስተምራለች፣ ደግሞም አስተምራለች። በዚህ እድሜያቸው ክብራቸውን ጠብቀው ከየትም እዛም እዚህ ሳይንዘላዘሉ በክብር ጠብቀው እግዚአብሔርን ፈርተው ለዚህ መድረስ ማለት ትልቅ ጸጋና በረከት ነው። በነገራችን ላይ ቤተሰቦቻችን እነዚህን ጥንዶች የምትመለከቷቸው የዛሬ ሳምንት በቤተ ክርስቲያን በተክሊል የተጋቡ ሙሽሮች ናቸው። ዛሬ ቅልቅል ወይም መልስ ስለሆነ ነው በዚህ መልክ የምታዩቸው። እዛ ውስጥ ቤተሰቦች አሉ የሚቀረጸው ላይ ማለት ነው። ለዛ ነው ማብራራው። እና አንዳንድ ሰው እንዴ እንደዚህ ሆኖ እንዴት ሊሉ ይችላሉ። ይሄ የመልስ ቀን ወይ ደግሞ የቅልቅል ስለሆነ ነው። እና እነዚህ ሙሽሮች በጣም የሚገርም ሙሽሮች ናቸው። በዚህ እድሜ፣ በዚህ ሰዓት፣ በዚህ ክብር መገኘት ማለት ትልቅ ድል ነውና አመስግኗቸው እስኪ። እሺ፣ የሚገርም ነው። የአምላክ ቸርነቱ ለሙሽሮች በዝቷል። በትንሣኤው ወራት ክብራችሁን ገልጿል። በቀለመ ወርቁ ስማችሁን ጽፏል። መምህር ቀለመ ወርቅ። የአምላክ ቸርነቱ ለሙሽሮች በዝቷል። በትንሣኤው ወራት ክብራችሁን ገልጿል። በቀለመ ወርቁ ስማችሁን ጽፏል። እንግዲህ መምህር ቀለመ ወርቅ ማለት ፊት ለፊት የምታዩቸው የሙሽራው እንደ አባትም እንደ ወንድምም ደግሞ እንደ ጓደኛም ሆነው እዚህ ደረጃ እንዲደርሱ በብዙ ነገር የተራዱ ያገዙ የዘመኑ ምርጥ ጓደኛ ማለት ትችላላችሁ። የአሁኑ ዘመን ጓደኛ ሊያገኛችሁ የሚችለው ጃምቦ ቤት ወይ ደግሞ የሆነ ቦታ ላይ ነው የሚያገኛችሁ። እንደዚህ ያለ ቁም ነገር ላይ ግን ትንሽ ወጣ ወረድ ስላለው ላይገኝ ይችላል። እሳቸው ግን ተገኝተዋል። ለዚህ እኔ ምስክር ነኝ። ምክንያቱም እኔ ከጎናቸው ሆኜ ያለውን ነገር እከታተል ስለነበረ። በነገራችን ላይ አሁን በዚህ ባለው በከተማ ውስጥ የእሱ አባትም ወንድም የቁርጥ ቀን ብዬ የምጠራው እሱ ነው። ከእሱ የቀረ ሌላ ወንድምም አባትም የላቸውም። ስለዚህ ይህንን ወንድም አመስግኗቸው። ጓደኝነት እንደዚህ ነው። ጓደኝነት ለጭፈራ ብቻ አይደለም፣ ለግብዣ ብቻ አይደለም፣ ለጃምቦ ብቻ አይደለም። በቁም ነገርም ጊዜ ሆኖ መገኘትን ይመርጣልና እኔም በጣም ደስ ብሎኛል። መምህር ቀለመወርቅ እንግዲህ ለብዙ አርአያና ምሳሌ የሚሆን ነገርም ሰርታችኋል፣ አድርጋችኋል። ክብር ይስጥልን ቤተሰቦች ሁላችሁ። ሙሽሪት በእምነትሽ ጽኑ ስለሆንሽ ካህናት በደስታ በፍቅር አጀቡሽ። ወይዘሮ አጀቡሽ ሙሽራችን ደግሞ እኮ የሚገርም ስም ነው ያላችሁ። ወይዘሮ አጀቡሽ እውነትም ታጅበሻል። እንዴ አጀብን እኮ እንግዲህ በመዝሙሩም በቅኔም ከሳምንት ጀምሮ አብረን እኮ ነው ያለነው። ምክንያቱም የተከበርሽ ምርጥ ሙሽራችን ነሽ። እንዴ ታዲያስ ምንድን ነው የሚለው ቅኔው? አዳምጡ በልብ ሆናችሁ። ሙሽሪት በእምነትሽ ጽኑ ስለሆንሽ ካህናት በደስታ በፍቅር አጀቡሽ። ሙሽራው እንግዲህ ሐሳቡን ቀነሰ፣ በሙሽሪት ፍቅር ሕይወቱ ታደሰ። አቶ ታደሰ አባት። እስኪ ካሜራ ማናችን እሳቸው ነው ደስ የሚሉ አባት፣ አንጋፋ ግርማና ውበት ያላቸው አባት እሳቸው ናቸው። እንግዲህ የሙሽሪት አባት። አዎ መልካም፣ ደስ ይላል። ሙሽራው እንግዲህ ሐሳቡን ቀነሰ፣ በሙሽሪት ፍቅር ሕይወቱ ታደሰ። ታድሷል ወንድሜ። ከሳምንት በፊት ጠቁሮ ነበር። ከዛ በኋላ ግን ይኸው አሁን እያለመለመ ነው ወዳጅ። እንዲህ ነው የትዳር ጥቅሙ። የትዳር ዋናው ዓላማ ምንድን ነው ካላችሁኝ፣ መተሳሰብ። የት ወጣህ፣ የት ወረድክ፣ የት አመሸህ። አሁን ለምሳሌ እኔም ያው የዚህ ተጋር ነኝ አይደል? እኔ አሁን ወደ ነባር ውስጥ ነኝ። አሁን እየተደወለ ነው፣ ምነው አመሸህ፣ ምነው ቆየህ እየተባልኩ ነው። ይሄ ነው እንግዲህ ጥቅሙ ማለት። ከዛ ፊት ግን የነበረኝ ነገር የለም። የትም ልውደቅ፣ የትም ልክረም፣ ማንም ዞሮ አያየኝም ነበር። ካገባ በኋላ ግን ቁጥጥር አለ፣ ደስ የሚል ህይወት አለ። ይህ ትዳር ዓላማ ይሄ ነው እንግዲህ ቤተሰቦች። ስለዚህ አሁን የሙሽራ አማረበት፣ ለመለመ። በፊት እኮ እናውቀዋለን ትንሽ እንዲህ ብሎ ነበር። አሁን ካገባ በኋላ ሁሉ እንክብካቤውም ጥገናውም በዛው ልክ ስለሆነ አምሮበታልና እስኪ አንዴ ሞራል ስጧቸው። ሐሴት አደርጋለሁ። ሐሴት አለሽ? ሐሴት አደርጋለሁ በሙሽሮች ለዛ ስለተባረኩ በዓለሙ ቤዛ። ቤዛ ደህና ነሽ? አዎ።
I think ዓለሙም አለፈ መሰለኝ። ዓለምም አለፈ።
እናየዋለን።
እናየዋለን።
እናየዋለን። እሺ፣ ዋናው መረጋጋት፣ ዋናው ሀሳብ መሰብሰብ ነው ትልቁ ነገር። የሚፈለገው ዋናው ዓላማ አይምሯችሁ ቅኔ ውስጥ እንዲሆን ነው። የሚተላለፈው መልእክት ላይ እንዲሆን ነው የሚፈለገው። በእርግጥ በጣም ምርጥ ቤተሰብ ነው። በደንብ በስርዓት የሚከታተል ቤተሰብ ነው ያለው። ስለዚህ በዚህ በኩል እኔ ደስ ብሎኛል። እስኪ አንዴ ለራሳችሁ ሞራል። ሐሴት አደርጋለሁ በሙሽሮች ለዛ ስለተባረኩ በዓለሙ ቤዛ። ጽኑ መሰረቴ ተዋህዶ ነሽ በጠዋት በማታ የምናፍቅሽ ወይዘሮ ስናፍቅሽ እንዴት ነው? ጽኑ መሰረቴ ተዋህዶ ነሽ በጠዋት በማታ የምናፍቅሽ በትዕግስት ለጸና የዓለም ፀሐይ ነሽ። ትዕግስትና የዓለም ፀሐይ፣ ዓለም ፀሐይ እስኪ እንዲህ በጣም ዘይገርም ነው። እሺ፣ ጽኑ መሰረቴ ተዋህዶ ነሽ በጠዋት በማታ የምናፍቅሽ በትዕግስት ለጸና የዓለም ፀሐይ ነሽ። እውነትም ፀሐይ ናችሁ ሁላችሁ። ማህሌት ቅዳሴው ሁሉ በእጁ ነው። ወንጌሉ ስብከቱ የዕለት ስራው ነው። ሙሽራው እውቀቱ እጅግ የላቀ ነው። እነሆ ልጃችን የብረት መዝጊያ ነው። የብረት መዝጊያ የሚለው ነገር የመጀመሪያው ሽምግልና ጊዜ ታስታውሳላችሁ። ልጃችን የምንኮራበት የብረት መዝጊያ የሆነ ልጅ ነው። ማን ነበር ያኔ በጥያቄ አጨናነቀን? ዛሬ ዛሬ በጣም እንግዲህ እኛ ባለቤት ነን ማለት ነው። እንግዲህ ልጃችን የብረት መዝጊያ የሆነ ታማኝ ለቃሉ የወንጌል ሰባኪ፣ የወንጌል አገልጋይ፣ የቤተ ክርስቲያን ታማኝና ምርጥ አገልጋይ ነው። ስለዚህ ለእሱ ሞራል ያስፈልጋል። ምን ነው ማህሌት ቅዳሴው ሁሉ በእጅ ነው። ወንጌሉ ስብከቱ የዕለት ስራው ነው። ሙሽራው እውቀቱ እጅግ ድንቅ ነው። እነሆ ልጃችን የብረት መዝጊያ ነው። ምንድነው ይሄ የብረት መዝጊያ ማለት? ብዙ ጊዜ በተለምዶ ኢትዮጵያ ውስጥ አለ አይደለም? የእነሱ አማች እኮ የብረት መዝጊያ ነው፣ አይነቃነቅም እኮ ነው፣ ጀግና ነው እንደማለት ነው አይደለም? የተለመደ የኔ አመጣት አይደለም። የብረት መዝጊያ ማለት በተለይ ደግሞ ክፍለ ሀገር አካባቢ ይሄ ነገር ይነገራልና ይሄን ያሟላ ነው ደግሞ እሱ እናውቀዋለን እንዴ። ለዛ አይደል እንዴ ሞች ልጅስ። እሺ፣ ሙሽሪትም እኮ ጥበበኛ ነሽ፣ የተወደደ ነው ሁሌም ጸሎትሽ፣ የወንጌሉን መምህር የግልሽ አረግሽ ጀግና። ሙሽሪትም እኮ ጥበበኛ ነሽ፣ የተወደደ ነው ሁሌም ጸሎትሽ፣ የወንጌሉን መምህር የግልሽ አረግሽ። እጅግ የሚገርም ጥበብ ነው። አገልጋዮችን መርጦ ሊጠቅመኝ የሚችለው ለሕይወት መሰረት ሊሆን የሚችለው አገልጋይ ነው፣ የወንጌል ገበሬ ነው ብላ በመምረጧ እሷ በጣም እድለኛ ናት፣ የተሳካላት ምርጥ እህታችን ናት። እና እስኪ አንዴ ሁላችሁም አሁንም ሙሽሪት ኩራት ናት ለቤተሰቦቿ፣ ምስክሮች ናቸው ወንድም እህቶቿ። ይኸው ተባርካለች በሶስት ጉልቻ። አዎ ሙሽራችን አጀቡሽ እጅግ መልካም እህት ናት። በዝና ሰምቻለሁ። እህቶቿን የምትረዳ የምታግዝ፣ ባላት አቅም እህቶቿን የምታስተምር ባለፈው ምስክርነቱ ስለሰማው ይሄ ታላቅነት ነውና ለሙሽሪት አሁንም እንደዚህ አይነት ስራ እንድትቀጥል በበጎ ስራ እንድትቀጥል ሞራል ያስፈልጋል። በዚህ ቆይታችን በጣም ደስ የሚል ህይወት ነው ያላት። በጣም ረጋ ሰከን ያለች ናትና እንግዲህ ያው እሱ ነው ዘርፋል፣ ወዳጅ ዘርፋል። ሙሽሪት ኩራት ናት ለቤተሰቦቿ፣ ምስክሮች ናቸው ወንድም እህቶቿ። ይኸው ተባርካለች በሶስት ጉልቻ። እንግዲህ ሙሽሮች ጽኑ በፍቅራችሁ፣ ቤታችሁ ይባረክ ይብዛ ሰላማችሁ። አመሰግናለሁ ስላዳመጣችሁ። እንግዲህ ቅኔችን ትመስል ነበር። ምክንያቱም እነዚህን የመሰሉ ምርጥ እንግዶች አግኝቼ ሳላመሰግናቸው ባለችኝ አቅም ባለችኝ ጸጋ እነሱን ሳልጠይቅ ሳላመሰግን ብሄድ የህሊና ወቀሳ ነውና እንግዲህ ባለችኝ አቅም ወንድሞችን በዚህ መልክ ገልጫለሁ። የተረፈውን ደግሞ እግዚአብሔር ይሙላበት፣ እግዚአብሔር ይሙላላቸው። ዋናው ደግሞ ከምንም በላይ እግዚአብሔር ሲረዳ ሲያግዝ ነው፣ እግዚአብሔር ሲባርክ ነውና እግዚአብሔር አሁንም አክሎ አክሎ ይባርካቸው።
ደግሞ በቀጣይ እንገናኛለን በተለያየ ፕሮግራም፣ ምንም ጥርጥር የለውም። ገና መች ተጀመረ እና አሁን ቤተሰቦቻችን የሚቀጥለው ፕሮግራም ምንድን ነው ካላችሁ ፊት ለፊት የሚታየው የኬክ ቆረሳ ነው የሚሆነው። ከዛ በፊት ግን ነው፣ ይቅርታ እኔ እኮ እረሳለሁ። አየህ ስጦታ አለችን።
Like፣ share፣ subscribe በማድረግ ዜማን አበረታቱት።